ስኬት አጋጣሚ አይደለም። ስኬታማ የሆነ ደስተኛ ህይወትን መኖር በእድል የሚገኝ ጉዳይም አይደለም። ከሰማይ በድንገት የሚወርድ በምትሃት የተሞላም አይደለም። ፈጣን ሂደትም የለውም። አንድ መልካም ዜና ልንገራችሁ። ወደ ስኬት የሚመሩ ቀላል መርሆች ግን አሉ። ስኬታማ ሰዎች የሚከውኗቸውን ትላልቅ ሚስጥሮች ያለማቋረጥ ካደረጋችሁ ህይወታችሁ በደስታና በስኬት ይቀየራል። አሁን በምነግራችሁ 20 መርሆች ህይወታችሁን መምራት ከጀመራችሁ ግን የተሳካለት ደስተኛ ህይወት እንደምትኖሩ አትጠራጠሩ። 20ኛው በተለይ እጅግ ይለያል። ይህ ቪዲዮ ይጠቅማቸው ከሆነ ለምትወዷቸውም ላኩላቸው። ቻናላችንን subscribe ማድረግና የደወል ምልክቷን መጫን ቤተሰብ ያደርገናል። አብራችሁን ቆዩ። የመጀመሪያው በህይወታችሁ ማሳካት የምትፈልጉትን ምንም ነገር ጠንክራችሁ እስከሰራችሁበት ድረስ የማታሳኩበት ምንም ምክንያት የለም። አንተ ልታሳካ ከፈለግከው ህልምህ ጋር የሚጣረስ ምንም አይነት ምክንያታዊ ገደብ የለም። አንተን ሊያስቆም የሚችለው አንተ ውስጥ ያለው የአንተ ሀሳብ ብቻ ነው። አንተ ብቸኛው የራስህ ጠላት ነህ። ካንተ ውጪ ማንም ሰው መሆን የምትፈልገውን ወይም ማድረግ የምትፈልገውን ከማድረግ ሊያስቆም አይችልም። ያልተሳካላቸው ሰዎች መንገድህንና እይታህን እንዲቀይሩት አትፍቀድ። ሁለተኛው ለህይወትህ ኃላፊነቱን ራስህ መውሰድ አለብህ። ህይወትህን በራስህ ቁጥጥር ስር አድርገው። ዛሬ ላለህበት ሁኔታ ኃላፊነቱን አንተ ራስህ ውሰድ። ወዳለምከውና ወደ ተመኘኸው ህይወት ለመግባት የሚያስከፍለውን ዋጋ ሁሉ ለመክፈል ተዘጋጅ። ስኬታማ የሆኑ ሰዎች ላጋጠማቸው ነገር ሰበብን ከመስጠትና ሌሎችን ከመውቀስ ይልቅ ምን ማድረግ እንዳለባቸው ያስባሉ። በዚህ ዓለም ላይ የተሳካላቸው ሰዎች ከችግሮች ራሳቸውን የሰወሩ ሰዎች አይደሉም። በተቃራኒው ህይወትን የተጋፈጧትና ችግሮቻቸውን ሳይሆን ህልማቸውን አልፈው ማየት የቻሉ ሰዎች ናቸው። እያንዳንዳችን በህይወታችን ውስጥ የራሳችን ሻንጣ ተሸክመን እንጓዛለን። ታዲያ ጥበበኛ የሆኑት ብቻ ሻንጣውን ጥለውት ወደፊት ይጓዛሉ። ተሸክሞት የሚዞሩትም የክብደቱን ሰበብ ላለመጓዛቸው ምክንያት ያደርጉታል። የትናንቱን ይዞ መጓዝ ወደፊት ከመቸኮል ያስቀራል። ራስህን ተቀበለው፣ የት መድረስ እንዳለብህም ወስን። ሶስተኛው ሁሌም አመስጋኝ የምትሆንበትን ምክንያት አትጣ። አመስጋኝ ሰዎች ስኬታማ ሰዎች ናቸው። ብዙ ጊዜ ደጋግሜ ተናግሬያለሁ። አሁንም ውስጣችሁ ዘልቆ እስኪገባ መደጋገሜን አላቆምም። በህይወታችሁ ስላላችሁ ነገር አመስጋኝ ስትሆኑ ህይወታችሁ የተሻለና የተሳካ ይሆናል። ሁሌም ያላችሁን እያሰባችሁ ለዚያም ነገር አመስጋኝ መሆን የህይወታችሁን አቅጣጫ የመቀየር ትልቅ ኃይል አለው። አመስጋኝ የመሆን ትልቁ ሚስጥር ራስን ወደ ተሻለ ስሜት የመምራት አንዱ ጥበብ ነው። ጥሩ ስሜት ወደ ተሻለ ግንኙነት ይመራናል። በንጹህ ልብ የተሻለ ውጤትን ማምጣትም የየዕለት ተግባራችን ይሆናል። ይህም የበለጠ አመስጋኝና ስኬታማ እንድንሆን ያግዘናል። አራተኛው የራስን መንገድ መከተል መቻል ነው። ምድራችን በብዙ ሀሳቦች የተሞላች ነች። እነዚህ ሀሳቦችም የሰውን የህይወት አቅጣጫ የሚያስቀይሩና መንገድ የሚያስለቅቁ ናቸው። እነዚህ ሀሳቦች ሌሎች ሰዎች ወዳሰቡት እንጂ ወደ ራሳችን ህልም ላይመሩን ይችላሉ። እንግዲህ ስኬታማ መሆን የሚፈልግ ሰው በእነዚህ ሀሳቦች ከመያዝ ይልቅ የራሱን መንገድ አተኩሮ የሚመለከት መሆን አለበት። የሌሎች ሰዎች አስተያየትና ሀሳብ ላይ ትኩረት ማድረግ የስኬት ዋነኛው መሰናክል ነው። ከዚህች ዓለም ጋር ለመመሳሰል ብላችሁ የውሸት ጭንብል አታጥልቁ። ራሳችሁን ሁኑ። ቀጥ ብለህ ለመቆምና በእውነት ወደምትፈልገው አቅጣጫ ለመጓዝ ሁሌም ደፋር ሁን። ለራስህም ታማኝ ሁን። አምስተኛው በራስህ ላይ መስራትንና አዳዲስ ነገሮችን መማርን ፈጽሞ እንዳታቋርጥ። የስኬት ትልቁ ቁልፍ ራስን ከማሳደግ የሚመጣ እድገት ነው። ከዚህም እድገት የሚገኘው ኩራት፣ ከዚህ ኩራትም የሚገኘው ውስጣዊ ደስታ ነው። ከዚህ ሁሉ በላይ ደግሞ ለነገው ህይወት በራሳችሁ የገባችሁት ጠንካራና ትልቅ የህይወት ስኬት አንዱ መገለጫ ነው። ለራስህ ጥሩ ህይወትን እየገነባ እንዳለ ማወቅና ካጠገብህ ላሉ ሁሉ አርአያ መሆን፣ በየቀኑ አእምሮን በጥንካሬ በመመገብ ሁልጊዜ ወደ አዲስ የንቃተ ህሊና ደረጃ በማደግ በየዕለቱ እድገትን መፈለግ፣ ይህ ትልቁ የስኬት ቁልፍ ነው። አብልጠህ ስታይ ይበልጥ ታውቃለህ። አብልጠህ ስታውቅም አብልጠህ ታገኛለህ። ስድስተኛው በቅንነት መኖር ነው። በቅንነት የምትኖር ከሆነ ምንም የምትደብቀው ነገር የለም። ከፍርሃት የጸዳ ህይወትንም ትኖራለህ። በቅንነት ትክክለኛውን ነገር ስለምታደርግ ከጥፋተኝነት ስሜትም የጸዳ ነህ። የቅንነትን ህይወት መኖር እውነተኛ ህይወት መኖር ነው። የእውነት መኖር ስትጀምር የተሸፈነ ሀፍረት አይኖርም። የምትሸፍነው ሀፍረት ከሌለ ደግሞ ከኩራት ውጪ ሌላ ነገር አይኖርም። ማንም እያየ ባይሆን እንኳን እውነተኛና ቅን ትሆናለህ። ተሸላሚ ስለምትሆን ወይም ከሰዎች አድናቆት ለማግኘት ሳይሆን በቅንነት መኖር ራሱ ሽልማት ስለሆነ ማለት ነው። ሰባተኛው ሁሉንም ስጡ። ካላቸው ነገር ጥቂቱን የሚሰጡ ሰዎች በሕይወታቸው ውስጥ ታላቅ ለውጥን አያመጡም። ስኬት ትግል መሆን አይጠበቅበትም። የስኬት ጉዞ መደረስ ያለበት ቢሆንም መንገዱ አስቀያሚ እንደሆነ ሊሰማችሁ አይገባም። ያላችሁን ሁሉ ስትሰጡ መጨረሻውን ለማየት እየጓጓ ሁሉን እንደሚሰጥ ደስተኛ ልብ ይኑራችሁ። ለውጥን የሚወድ፣ እድገትን የሚናፍቅና መጨረሻውን ውጤቱን ለማየት የሚጓጓ ሰው ሁኑ። ስምንተኛው የትኩረት ማዕከላችሁን በመቀየር የሚሰማችሁን ስሜት በማንኛውም ጊዜ መቀየር እንደምትችሉ እወቁ። የትኩረት አቅጣጫችሁን በመቀየር በተለይም ያላችሁን ነገር በማክበርና በመውደድ እይታችሁን እንዴት መቀየር እንደምትችሉ በመማር የቱንም ያህል ጠንካራና ጽንፍ የሚፈጥር ማንኛውንም ስሜት መላቀቅና ስሜታችሁን መቆጣጠር ትችላላችሁ። ሕይወታችሁ ትርጉም ያጣ ከመሰላችሁና የምትኖሩበት ምክንያት እንደሌላችሁ ከተሰማችሁ ትኩረታችሁን የማስተካከያና ሕይወታችሁን ትርጉም ያለው የማድረጊያ ሰዓቱ አሁን ነው። ወደ ዘጠነኛው ልለፍላችሁ። ገንዘብን ሳይሆን ህልማችሁን ተከተሉ። ገንዘብ አታሳዱ። ለገንዘብ ብላችሁ ምንም ነገር አታድርጉ። ትክክል ነው ብላችሁ የምታስቡትንና የምትወዱትን ብቻ አድርጉ። ሌሎችም የሚረዳ ነገር አድርጉ። ገንዘብ ወደ እናንተ ይመጣል። ገንዘብን ስትከተሉ ከእናንተ በፍጥነት እየራቀ ይሄዳል። ሁሌም ዓላማችሁን የምትከተሉ ሰዎች ሁኑ። የዚያኔ ገንዘብ ራሱ ይከተላችኋል። አስረኛው ከውድቀት እንዳለመማር ትልቅ ውድቀት የለም። ሁሉም ሰው በህይወት አጋጣሚ ይወድቃል። ሰዎች በብዛት ውድቀትን በህይወታቸው ያስተናግዳሉ። ትክክለኛውና ትልቁ ውድቀት ግን በእንደዚህ አይነት ሁኔታ ውስጥ ከስህተት አለመማርና ተስፋ ቆርጦ መቅረት ነው። ስህተቱ የመጣበትን ምክንያት አለመማር ትልቁ ውድቀት ነው። ውድቀትና አለመሳካት የታሪክ መጨረሻ አይደለም፣ የታሪክ መነሻ እንጂ። ታሪካችሁን መጻፍ አታቋርጡ። በእናንተ ታሪክ ውስጥ ጀግናዎቹ እናንተው ራሳችሁ ናችሁ። 11ኛው የመጨረሻው ውጤታችሁ ከከፈላችሁት መስዋዕትነት የሚበልጥ መሆኑን እወቁ። ስኬታማ ሰዎች የሚፈልጉትን ለማግኘት ምን መስጠት እንዳለባቸው የሚያውቁ ናቸው። ስኬታማ ሰዎች ከነገሩ መጨረሻ ላይ ምን እንደሚያገኙ በደንብ ያውቃሉ። ስኬታማ መሆን የማይችሉ ሰዎች መጨረሻ ላይ የሚያገኙትን ሳይሆን አሁን የሚሰጡትን የሚያስቡ ሰዎች ናቸው። 12ኛው ትዕግስት ነው። ትዕግስት ኃይል ነው። ይህ ማለት እጅን አጣምሮ መቀመጥ አይደለም። ፈጥኖ መስራት፣ ጠንክሮ መስራት፣ በብልሃት መስራት። ነገር ግን በጠበቃችሁት ጊዜ ስኬት ካልመጣ በትዕግስት መጠበቅ እጅግ በጣም አስፈላጊ ነው። ስኬት የማይመጣበት ብቸኛው መንገድ ተስፋ ቆርጣችሁ ካቋረጣችሁ ብቻ ነው። በፍጹም መሄድን አታቁሙ። 13ኛው በሕይወትህ የምታገኘው የትኛውም ዋጋ ያለው ነገር በቀላሉ የሚገኝ አለመሆኑን ማወቅህ ነው። የእውነትም አጥብቀህ የፈለግከውን ነገር ለማግኘት አጥብቀህ ልትሰራለትና ልትዘጋጅበት፣ ያለህን ነገር ሁሉ ልትሰጠው ፈቃደኛ ሁን። ትልቅ ዋጋ ያለው ነገር ምንጊዜም ትልቅ ነው። ወደ 14ኛው ልለፍልህ። የተሻለ ወደፊት ከመፍጠር የሚያግዳችሁ ምንም ነገር የለም። ያለፈው ሄዷል። ዛሬን መኖር ተለማመዱ። ዛሬ ማድረግ የምትችሉት የተሻለ ነገር መልካምና የተሻለ ነገን ይሰራል። 15ኛው ታላቅ ለመሆን በፍጹም አልዘገያችሁም። ራሳችሁን ለማስደነቅ ጊዜው አልረፈደም። ማንም ይሆናል ብሎ ያልገመተውን ትልቅ ሰው ለመሆን ጊዜው አሁንም ገና ነው። እንኳን ሌሎች ራሳችሁ ያልገመታችሁ ትልቅ ቦታ የመድረስ ትልቅ አቅም አላችሁ። 16ኛው ሁሉም ሰው በእናንተ ስኬት ደስተኛ እንደማይሆን እወቁ። ሁሉም ሰው በደስታችሁና በስኬታችሁ ቀን ከጎናችሁ የሚቆም አይደለም። አንዳንዶች በቅናት፣ አንዳንዶችም በቂምና በክፋት ይመለከቷችኋል። ለምን መሰላችሁ? እናንተ መድረስ የቻላችሁበት መድረስ ስላልቻሉ ነው። የራሳቸውን አቅም መጠቀም ያልቻሉ ሰዎች እንዲያስቆሟችሁ በፍጹም እንዳትፈቅዱላቸው። በሕይወታችሁ ውስጥ መኖር የሚገባቸው ሰዎች በጉዟችሁ ወቅት ከጎናችሁ ይቆማሉ። ለብቻችሁ መሄድ ካለባችሁ ለብቻችሁ መጓዝን በፍጹም እንዳትፈሩ። 17ኛውም ልምዶቻችሁ የሚሰብሯችሁ ብሎም የሚገነቧችሁ ትልቅ መሳሪያዎቻችሁ መሆናቸውን እወቁ። የሕይወታችሁን እያንዳንዱን ምዕራፍ በአትኩሮት ተመልከቱ። ጤናችሁ፣ ፋይናንሳችሁ፣ ደስታችሁ ሁሉ ከልምዶቻችሁ ጋር እርስ በርሳቸው የተሳሰሩ ናቸው። ከነጋችሁ ወደኋላ የሚያስቀራችሁን በየዕለቱ የምታከናውኗቸውን ልምዶቻችሁን ቆርጣችሁ ለመተው የሚያስችል ጥንካሬ ይኑራችሁ። ወደ ህልሞቻችሁ የሚመሯችሁን አዳዲስ ልምዶች ፍጠሩ። ልምድ ትልቅ ትርጉም አለው። የህይወትን አቅጣጫ ባልታሰበ መንገድ በተሰወረች ስውር ገመድ የሚጎትት ትልቅ ኃይል ነው። ታዲያ ይህን ልምዳችሁን ወደ ህልማችሁ መዳረሻ መሳሪያ አድርጋችሁ መጠቀም ትልቅ ብልሃት ነው ብዬ አስባለሁ። 18ኛው ፍርሃት ነው። ፍርሃት ምናባዊ ዓለም ነው። ፍርሃታችሁ በአእምሮ ውስጥ የፈጠራችሁት የአእምሯችሁ ውጤት መሆኑን እወቁ። ፍርሃት በአእምሯችን ውስጥ የሚኖር ነገር ግን ያልተፈጠረና ራሳችን የምንፈጥረው ምናባችን መሆኑን ከተረዳን ወደፊት የምንሄድበትን ትልቅ ስንቅ እንይዛለን። ይህን የተረዳ ሰው ተቃውሞም ሆነ የመሸነፍ ስሜት ከዓላማው ሊያስቀረው አይችልም። 19ኛው፣ ወዴት እንደሚሄድ የሚያውቅ ሰው የትኛውም መንገድ ወደዚያ ይወስደዋል። የህይወት አቅጣጫ ከሌላችሁ ወደ ተሳሳተ ስፍራ ትሄዳላችሁ። የምትሄዱበትን ካላወቃችሁ ያላችሁበት ሁሉ ስፍራችሁ ይመስላችኋል። የተሳካላቸው ሰዎች የሚሄዱበትን ያውቃሉ። ግልጽ መርህና ግብን የሰነቁ ናቸው። ትርጉም ያለውና ትልቅ ግልጽ ግብ። ለዚህ ግባቸውም ትግላቸው የማይቋረጥ ነው። 20ኛውና የመጨረሻው፣ በራሳችሁ እስካላመናችሁ ድረስ ማንም ሊያምንባችሁ አይችልም። ሰዎች ከጎናችሁ እንዲቆሙላችሁ ከፈለጋችሁ በምሳሌነት ራሳችሁን ምሩ። ሰዎች እንዲያምኑባችሁ ከፈለጋችሁ አስቀድማችሁ በራሳችሁ እመኑ። እያንዳንዱ እድገታችሁ ወደ ህይወት ይመሯችኋል። አእምሯችሁን በየዕለቱ መመገብን ተለማመዱ። አዳዲስ እውቀቶችን፣ ትልቅና ሀያል ንግግሮችን አዳምጡ። የተግባር ሰው በመሆንም ተገለጡ። እወዳችኋለሁ። አመሰግናለሁ።